የአሁኑ የኢትዮጵያ ንግድ ባንክ እንደ አውሮፓውያን አቆጣጠር በ1942 የኢትዮጵያ መንግስት ባንክ በሚል ስያሜ ተቋቋመ። በወቅቱ ሁለት ቅርንጫፎችና 43 ሰራተኞችን ይዞ ነበር ስራውን የጀመረው። የአራዳ ቅርንጫፍ ደግሞ ከመጀመሪያዎቹ አንዱ ነበር። የባንክ አገልግሎትን ለኢትዮጵያውያን ሲያስተዋውቅ እንዳሁኑ በቴክኖሎጂ በተደገፈ መልኩ ሳይሆን በአብዛኛው ስራዎች የሚከወኑት በሰው ኃይል ነበር። የኢትዮጵያ ንግድ ባንክ አሁን ያለውን ስምና ተልዕኮ ይዞ ስራውን የጀመረው እንደ አውሮፓውያን አቆጣጠር በ1965 በ4 ሚሊዮን ብር ባስገነባው በተለምዶ ወርቃማው ህንፃ ተብሎ በሚጠራው በአዲስ አበባ ቅርንጫፍ ነበር። የኢትዮጵያውያን ባንክ የሆነው የኢትዮጵያ ንግድ ባንክ በርካታ ውጣ ውረዶችን አሳልፎ ለሀገሪቱ የኢኮኖሚ እድገት ከፍተኛ አስተዋጽኦ አበርክቷል። ታዲያ ባንኩ በቅርቡ ለከተማዋ አዲስ ውበትን የጨመረና የባንኩን ጥንካሬ የሚያሳይ ህንፃ አስገንብቶ ስራ አስጀምሯል። በሁለት ቅርንጫፎችና በ43 ሰራተኞች ስራውን የጀመረው የኢትዮጵያ ንግድ ባንክ በአሁኑ ወቅት ከ1800 በላይ ቅርንጫፎችና ከ35.9 ሚሊዮን በላይ ደንበኞችን አፍርቷል። በ2014 በጀት ዓመትም 27.5 ቢሊዮን ብር አጠቃላይ ትርፍ አግኝቷል። አጠቃላይ ሀብቱም 1.2 ትሪሊየን ብር ደርሷል።